እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ channel subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉ እያልኩኝ ቀጥታ ዘርባስኩላችሁ ቪዲዮ ማለፍ ይሆናል። ብዙዎቻችሁ እንግዲህ comment section ላይ የ X Empire ቪዲዮ ስራልን ብላችሁ ጠይቃችሁኛል። በጠየቃችሁኝ መሰረት ዛሬ X Empire ቪዲዮ የምንሰራ ይሆናል ማለት ነው። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ ቪዲዮው። እንደሚታወቀው እንግዲህ X Empire 30 level ኦች አሉት ማለት ነው። ማን 30 level ላይ ደረሰ? ብዙስ ምን ላይ ደርሷል? እንዴት አድርገንስ X Empire ን 18 ቀን ቀርቶታል። በዚህ በ18 ቀን ውስጥ ምን መስራት አለብንና NFT አዲስ የመጣለ እሱንም የምናይ ይሆናል። ቪዲዮውን በድጋሚ like አድርጉና ጀምሮት ቀጥታ ወደ ቪዲዮ። እንደምትመለከቱት እንግዲህ 23ኛ ደረጃ ላይ ደርሻለሁ ማለት ነው፣ በ42.3 ቢሊየን ማለት ነው። ስለዚህ ቀጥታ rating ኡ እንዴት ነው የሚለውን የማሳያችሁ ይሆናል። እንደምትመለከቱት እንግዲህ rating ኡን እዚህ ቦታ ላይ ማየት እንችላለን ማለት ነው። ምን ያህል ሰው 30 አካባቢ ደርሷል የሚለውን level ኡን ማየት እንችላለን። እዚህ ቦታ ላይ እንግባና እዚህ ቦታ ላይ ስትመለከቱት rating የሚል አለ። እዚህ ቦታ ላይ ይህንን rating የሚለውን አንድ ጊዜ ትጫኑት በዚህ መልኩ ያመጣላችኋል ማለት ነው። እንደምትመለከቱት እንግዲህ 23 level ማለት ከ5 ትሪሊየን እስከ 25 ትሪሊየን ድረስ ነው ማለት ነው ኢንዱስትሪ የሚለው ማለት ነው። ስለዚህ በዚህ መልኩ እዚህ ቦታ ላይ እንግዲህ በአንደኝነት ደረጃ የተቀመጠው ልጅ 128 ቢሊየን profit per hour ይዞ ነው ማለት ነው እያለ ይቀጥላል ማለት ነው። እናንተን ደረጃ ደግሞ ወደታች ዝቅ አድርጋችሁ መጨረሻ ላይ ማየት ትችላላችሁ። መጨረሻ ላይ እንግዲህ እናንተ እንዳልገባችሁ ምን ያደርጋችኋል ማለት ነው፣ ያሳውቃችኋል ማለት ነው። ስለዚህ እዚህ ቦታ ላይ እንግዲህ 30 ደረጃ ያሳኳል ወይ የሚለውን እናያለን። እንግዲህ 23 ደረጃ፣ 24 ደረጃ ላይ ለምሳሌ የገቡ አሉ ማለት ነው። 565 ቢሊየን ነው ማለት ነው የመጀመሪያው ላይ ያለ የተቀመጠው ልጅ እንግዲህ። ከዛ ቀጥለን ደግሞ ወደዛ እንሄዳለን ማለት ነው። ወደ 27 level 25 ደግሞ የገቡ ደግሞ 3.3 ትሪሊየን ተደርሷል ማለት ነው እያላችሁ ይህን ማየት ትችላላችሁ። 12 ትሪሊየን ነው እንግዲህ ደግሞ 26 ደረጃ ላይ ያለው። 27 ላይ የገባ አለው የሚል፣ 27 ላይ እንግዲህ የገባ ሰው የለም ማለት ነው። እስካሁን ድረስ 27ን achieve ያደረገ የለም። 28ንም ያው እንግዲህ ከዚህ በኋላ ያሉትን achieve አልተደረጉም ማለት ነው። ከ27 በኋላ ያሉት achieve አልተደረጉም ማለት ነው። በዚህ መልኩ ማየት ትችላላችሁ። አሁን ሌላ የምናየው ምንድነው? አጠቃላይ እንግዲህ NFT መጥቷል፣ ሌሎችም አሉ። Task ኦችን የምናይ ይሆናል። እንግዲህ የመጀመሪያው improve ነው። Improve ውስጥ ገብታችሁ እንግዲህ የተሻለ ካርዶችን በየጊዜው መሰብሰብ ይኖርባችኋል። Profit per hour ኣችሁ በየ3 ሰዓቱ ብዙ coin ኦችን መሰብሰብ እንዲያስችላችሁ፣ passive income ኣችሁ እንዲጨምርላችሁ እዚህ ጋር profit per hour ኣችሁ ሲጨምር ነው ይሄን level የምታገኙትና ስለዚህ እዚህ ቦታ ላይ ማግኘት የምችሏቸውን፣ በቀላሉ መግዛት የምችሏቸውን እዚህ ቦታ ላይ ትገዛላችሁ ማለት ነው። Team የሚል አለ፣ office የሚል አለ፣ personal እንዲሁም AI። ታች grade ያላችሁ AI አይመጣላችሁም ማለት ነው። እስከ 13 እስከ 14 grade መሰለኝ። ከዛ በታች ከሆናችሁ AI አይኖርም ማለት ነው። AI ያላችሁ ከዛ በላይ ያላችሁ ትሆናላችሁ ብዬ ስለምገምት ወይም ደግሞ የተቀመጣለው ያን criteria ካሟላችሁ ከዛ በላይ ነው ማለት ነው። እዚህ ጋር mining የሚለው ደግሞ ይሄ per tap የምትገዙበት ነው ማለት ነው። Per tap ምን ያህል፣ ለምሳሌ የኒ per tap በቀን 60 ቢሊየን ድረስ መስራት ይችላል ማለት ነው። ስለዚህ የነዚህን per tap ኣችሁን መጨመር ነው። Energy level፣ profit per tap፣ energy recovery የሚለውንም እዚህ ቦታ እንደምትመለከቱት energy recovery ው 1 ቢሊዮን 1 ሚሊዮን ነው ማለት ነው። እንደምትመለከቱት እዚህ ጋር ቦነስ ምናምን የሚሉ አሉ። እነዚህን upgrade ታረጓቸዋላችሁ። በየ level ኡ የሚፈቀድ አለ። ለምሳሌ ከዛ በኋላ የሚፈቀደው በ24 level ነው ማለት ነው። በ23 level ያሉትን ጨርሼ ገዝቻቸዋለሁ ማለት ነው። እነዚህን ትገዛላችሁ ማለት ነው። የ tap ኣችሁን መጠን ለመጨመር እዚህ ቦታ ላይ እንግዲህ tap ወደ tap ኡ ገብቼ ባሳያችሁ እዚህ ቦታ ላይ 6.6 ቢሊዮን ነው በአንድ ሚሊዮን ነው በአንድ ጊዜ tap የማደርገው እንደምትመለከቱት። በመካከል ደግሞ double የሚሰጠኝ አለ ማለት ነው። ለምሳሌ በቀን 60 ቢሊዮን ድረስ ይፈቀዳል ማለት ነው። እንደምትመለከቱት 1.7 ቢሊዮን ነበር የነበረው። ይህንን በዚህ መልኩ tap አድርጋችሁ በአንድ ጊዜ የምትጨርሱት ነው ማለት ነው። 1.7 ቢሊዮን አሁን አገኘው ማለት ነው። በዚህ መልኩ የምትሰሩበት ነው። ሌላው city ውስጥ ነው። City ውስጥ እንግዲህ ብዙ የተካተቱ ነገሮች አሉ። ከ Hamster Kombat የሚለዩበት promotion መስራት ትችላላችሁ። Promote ካደረጋችሁ ምን ታገኛላችሁ ማለት ነው። Promotion አለ። የመጀመሪያው እንግዲህ ኢንቨስትመንት ነው። ኢንቨስትመንት daily combo ወይም ደግሞ እንደ daily cipher የሚለቀቁ ናቸው እነዚህ ማለት ነው። በየቀኑ የምታገኙበት ነው። እንደ level ኣችሁ በየ level ኣችሁ ከ20% እስከ 50% የምታገኙባቸው 100% ም የምታገኙበት ሊኖር ይችላል። 180% ም እንደምትመለከቱት ይሄ 154% ነው። እንደምትመለከቱት ደረጃ አላቸው። እያንዳንዳቸው ደረጃ አለ። Low risk፣ medium risk እና high risk ተብለው የተከፈሉ አሉ ማለት ነው። እዚህ ቦታ ላይ ማየት ትችላላችሁ። መጨረሻ ላይ የተጨመሩ እነዚህ ሁለቱ አሉ ማለት ነው። ስለዚህ እነዚህን daily የሚለቀቁ ናቸው። ለምሳሌ አሁን ይሄኛው 200 ምናምን percent ነው እንደምትመለከቱት፣ ይሄኛው 260% ማለት ነው። የሚሰጣችሁ 260% ያላችሁን ከዛ በላይ የምታገኙበት በጣም እዚህ ላይ profit per hour ኣችሁን የሚጨምርላችሁ ነው። ይህን እናያለን። ሌላው ምንድነው? Task ኦችን ስጨርሱ ደግሞ ምን ይሰጣቸዋል? Lucky box አለ። Lucky box ኡ ምንድነው? ለምሳሌ ዛሬ ላይ እኔ ስለጨረስኩ 20 ቢሊየን ሰጥቶኛል ማለት ነው። Task ኦችን ስጨርሱ እዚህ ቦታ ላይ በ USDT ሊሆን ይችላል፣ skin ኦችን ሊሆን ይችላል የሚሰጣቸው፣ ከዛ ወይ ደግሞ coin ኦችን ሊሆን ይችላል የሚሰጣችሁ። እዚህ ጋር እንደምትመለከቱት በእኔ ደረጃ አሁን ከ8 እስከ 29 ቢሊዮን ነው፣ 20 ቢሊዮን አካባቢ ሰጥቶኛል ማለት ነው። Task ኦችን ስለጨረስኩ እነዛ task ኦች በየቀኑ የዩቲዩብ ቪዲዮ ይኖራሉ። እዚህ quest የሚለው ውስጥ ገብታችሁ እዚህ ቦታ ላይ ማለት ነው እንደምትመለከቱት 42 ቢሊዮን አግኝቼ ስለጨረስኩኝ ምን ሰጥቶኛል ማለት ነው። ቪዲዮዎችን አይቼ tab ኡንም ጨርሼ 20 ቢሊዮን አካባቢ ሰጥቶኛል ማለት ነው። እነዚህን በዚህ መልኩ ታዩዋቸዋላችሁ። አሁንም እዚህ ቦታ ላይ city ውስጥ ገብታችሁ ምናሉ social media ዎችን ማስተዋወቅ ይኖራል ማለት ነው። ይሄ Hyper Horizon የሚለው ውስጥ ገብታችሁ social media ዎችን ለምሳሌ በኢንስታግራም ሊሆን ይችላል። እዚህ ቦታ ላይ በኢንስታግራም፣ በዩቲዩብ እንዲሁም ደግሞ በቲክቶክ promotion የምታደርጉ ከሆነ link ኣችሁን add አድርጋችሁ እዚህ ቦታ ላይ የምታገኙት profit አለ ማለት ነው። እንደምትመለከቱት በ view የሚከፍሉ ይሆናል ማለት ነው። እንግዲህ እንደምትመለከቱት ከ100 እስከ 999 ካለ 4.2 ቢሊዮን እያለ 1 ቢሊዮን ደግሞ ከታየ እንደምትመለከቱት 88.9 ቢሊዮን ብለው ያስቀመጡታሉ። በእነዚህም መልኩ ክፍያ ማግኘት ይቻላል ማለት ነው። ዩቲዩብ ያላችሁ፣ ኢንስታግራም ያላችሁ እነሱን promote በማድረግ በዚህ መልኩ ማግኘት ይቻላል ማለት ነው። ሌሎችም አሉ፣ ብዙ ማየት ይቻላል ማለት ነው። እዚህ ጋር ደግሞ በመግዛት የምታገኙት ይሆናል በ star ማለት ነው። እንግዲህ በ star upgrade ማድረግ ይቻላል ማለት ነው። Star ም ከፍላችሁ upgrade ማድረግ ትችላላችሁ። ያው እንግዲህ እኛ ጋር ያው ለመግዛት ትንሽ ይህንን እንኳ recommend የሚደረግ አይደለም ማለት ነው። እዚህ ጋር ደግሞ task ኦችንም እዚህ ጋር ይህንንም አንድ ጊዜ ሊበላችሁ ህግ rule የለውም፣ እስካሁን ድረስ ይወጣለት rule የለም። ነገር ግን ሲበላችሁ ስትበሉ የምትጫወቱት ነው። አንድ ጊዜ ታተርፋላችሁ። ያው guess ነው፣ ሌላ ነገር የለውም። Guess ስለሆነ ይሄንን ያን ያህል እንደ task የተቀመጠ ነው። መጫወት ያው ዞሮ ብትጫወቱት አሪፍ ነው። ያው እንደ task ስለሚቆጠርላችሁ task የሰራችሁትም እዛ ውስጥ ስለሚያሳይ ማለት ነው። እዚህ ጋም community ም አለ። Community build ማድረግም እሱም እንደ task የተቀመጠ አለ። እዚህም community build ማድረግ የምትችሉ ካላችሁ join አድርጋችሁ community በዚህም ይከፍላል ማለት ነው። እነዚህ ሁሉ ምንድናቸው? የ airdrop coin ኦችን የምንሰበሰብባቸው መንገዶች ናቸው ማለት ነው። እነዚህ ውስጥ join እያደረግን ማግኘት እንችላለን ማለት ነው። በመጨረሻ እንግዲህ friend ነው፣ ጓደኞችን በመጋበዝ ደግሞ የምናገኘው አለ ማለት ነው። እዚህ ቦታ ላይ ጓደኞችን በመጋበዝ የምናገኘው አለ። ለምሳሌ እኔ ላሳያችሁ። አሁን ብዙ የሰራ ይሄ ልጅ አሁን active የሚባለው 23 ላይ ደርሷል። እሱ አሁን upgrade ሲያደርግ 13 ቢሊዮን አገኛለሁ ማለት ነው። እነዚህም upgrade ባደረጉ ቁጥር upgrade የሚያደርጉትን የነሱን አገኛለሁ ማለት ነው። እንደምትመለከቱት እነሱ upgrade የሚያደርጉትን point እኔ አገኛለሁ ማለት ነው። ለምሳሌ ይሄ ልጅ upgrade ሲያደርግ ይሄንን coin አገኛለሁ፣ ይሄኛውንም እንደዛው እያደረጉ አገኛለሁ ማለት ነው። ይሄ በ friend ም የሚሰጣችሁ አለ። ብዙ add ባደረጋችሁ ቁጥር ብዙ coin ኦችን የመሰብሰብ chance ኡ ይኖራችኋል ማለት ነው። Invite friend የሚለው እዚህ ጋር invite ማለት ትችላላችሁ። በመጨረሻ የምናየው እንግዲህ NFT ነው። NFT እንግዲህ non fungible token ናቸው። Unique የሆኑ ካርድ ሊሆን ይችላል፣ በተለያየ ሁኔታ ሊሆን ይችላል። አሁን ላይ ገዝታችሁ በኋላ ላይ ይህን ያህል ዋጋ አለው ሲባል መሸጥ የምትችሉት ነው። አሁን ላይ ግን መግዛት እንድንችል እናንተ ላይ ይምጣ አይምጣ የማውቀው ነገር የለኝም። ከስንት ደረጃም በላይ እንደለቀቁት የሚታወቅ ነገር የለም። ወይም ደግሞ እናንተ ካወቃችሁ description box ላይ ታስቀምጡልኛላችሁ። እንደምትመለከቱት እኔ ሶስት NFT voucher ደርሶኛል ማለት ነው። እነዛም ምንድነው መግዛት የግድ ያለብኝ፣ ካልገዛኋቸው የኔ አይሆኑም ማለት ነው። አጠቃላይ የተለቀቀው ወደ 690 ቢሊየን ነው ማለት ነው የለቀቀው X Empire። እንደምትመለከቱት እዚህ ቦታ ላይ ማየት ትችላላችሁ። 690 ቢሊየን ለቋል። የአንድ voucher ዋጋ 0.06 ቶን ነው። Each voucher ደግሞ 69 ሺህ ያወጣል ማለት ነው፣ ወይም ደግሞ ነው የሚሰጣችሁ ማለት ነው። ስለዚህ ይህንን እንደምትመለከቱት during the airdrop ይላል፣ you will receive more token than the amount you can currently convert into NFT voucher ይላል። ስለዚህ ከዛ የበለጠ የምታገኙበት ነው፣ ብትገዙ የምትጠቀሙበት ነው ብለው ነው። እንግዲህ info ውን ሙሉ በሙሉ ማየት ትችላላችሁ ማለት ነው። እኔ አንዱን ገዝቻለሁ በ0.06 ቶን፣ ሌሎቹንም የምገዛቸው ይሆናል። እንዴት አድርገን እንገዛቸዋለን የሚለውንም እዚህ ቦታ ላይ የማሳያችሁ ይሆናል። እዚህ ቦታ ላይ ይሄ በዚህ መልኩ ካልመጣላችሁ እዚህ ቦታ ላይ እንዴት እንደሚገዛም እዚህ ቦታ full process አለው። እሱን እንዴት አድርጋችሁ እንደምታዩት የማሳያችሁ ይሆናል። እዚህ ቦታ ላይ ትመጡና mint NFT የሚለውን እዚህ ቦታ ላይ ትገባላችሁ። ከዛ ወደዚህ ቦታ ያመጣችኋል ማለት ነው። እሱንም እንዴት እንደሚሆን ያሳያል እሱም ማለት ነው። ስለዚህ እዚህ ቦታ ላይ አሁን ይህን connect ስለው wallet connect ካደረጋችሁ ቀጥታ እንደዚህ ያመጣችኋል። ለምሳሌ እኔ wallet Tonkeeper wallet ን connect ስላደረኩት በዚህ መልኩ አመጣልኝ። የሚጠይቀው 0.06 ቶን ስለሆነ insufficient fund ብሎኛል። ምክንያቱም ግዛ ወይም ደግሞ recharge battery ይላል። ስለዚህ account low ነው። ስለዚህ recharge አድርግና መግዛት ትችላለህ ነው የሚለኝ። አንድ የገዛሁት አለ። ይህን ማየት ትችላላችሁ እዚህ ቦታ ላይ። ይኛውን disconnect እንበለውና እናንተ ለማሳየት ነው እና እንደዚህ ያደረግኩት። እዚህ ቦታ ላይ እንግዲህ ሶስት ነው የደረሰኝ። ከሶስቱ አንዱን ገዝቻለሁ። በ24 ሰዓት ውስጥ ምን ይላል ብሏል፣ ይደርስሃል ብሎ voucher in progress one ብሏል። እንደምትመለከቱት may take 24 hour to be processed ይላል። ይሄ ደግሞ እንዲፋጠን ደግሞ ምን ብለዋል እነሱ? ከ1.1 እስከ ከዛ በላይ ቶን ካላችሁ account ኣችሁ ላይ transaction ኑ ይፋጠናል ብለዋል። Information ኑን በደንብ እዚህ ቦታ ላይ ገብታችሁ ማየት ትችላላችሁ። እንዴት እንደሚገዛ አሁን ባሳየኋችሁ መልኩ ነው የሚገዛው። Wallet ኣችሁን connect አድርጋችሁ ቀጥታ ይሰጣችኋል። ይህንን ካላላችሁ ደግሞ Getgems.io ላይ ገብታችሁ መግዛት እንደምትችሉም የተናገሩበት አለ ማለት ነው። Full instruction ኑን ደግሞ እዚህ ቦታ ላይ ገብታችሁ ማየት ትችላላችሁ። አጠቃላይ የተመደበው ይሄ ነው ወይ የሚለውን ደግሞ revised እናደርጋለን። More detail የሚለውን ይህንን ብታዩት በኋላ ላይ adjust እናደርጋለን፣ redistribute እናደርጋለን። ያልመጣላችሁ ደግሞ ተረጋግታችሁ ጠብቁ ብለዋል። ስለዚህ ይህንንም በዚህ መልኩ እንዲታዩ ስለምፈልግ ነው። የግድ ያው እንዲሁ የሚሰጠን አይደለም፣ ገዝተን የምናገኛቸው ናቸው። የወጣላቸው በ token ደረጃ፣ በ USD ደረጃ ወይም ደግሞ በቶን ደረጃ ዋጋ ወጥቶላቸዋል። የአንድ voucher ዋጋው ወይ የአንድ NFT ዋጋ ወጥቶለታል ማለት ነው። በዚህ መልኩ አንድ ስትገዙ ይህን ያህል ታገኛላችሁ ማለት ነው። ሁለት ስትገዙ ደግሞ በዚሁ ማባዛት ነው። 69,000 ሲባዛ በሁለት አድርጋችሁ፣ ሶስት ስትገዙ ደግሞ አድርጋችሁ ማባዛት ነው በገዛችሁት። እዚህ ቦታ ላይ ግን የሚመጣላችሁ በተሰጣችሁ ልክ ነው። እዚህ ቦታ ላይ plus and minus የሚል አለ። Plus ብታረጉት እንትን አይላችሁም። መጻፍ ትችላላችሁ። ብትጽፉት ጽፋችሁ ለምሳሌ ላሳያችሁ። ለምሳሌ 90 አልበለውና 90 አልኩትና 90 አልኩት፣ ግን እዚህ ቦታ ላይ ይሄንን ስነካው ወደ ሁለት ነው የሚመልሰኝ። ምክንያቱም የኔ የተፈቀደልኝ ስንት ነው? ሶስት ስለነበር በዚህ መልኩ ነው። እዚህ ላይ የሚያሳየን የምንጽፍበትና plus እና minus ማድረግ አንችልም ለማለት ስለፈለግኩ ነው። በዚህ መልኩ እንዲታዩት እፈልጋለሁ። ይሄኛውን በዚህ መልኩ እዛው አንድ ነገር ልጨምርላችሁ። Instruction ኖቹን ምን አይነት wallet ኦችን ነው ለዚህ መጠቀም የምንችለው የሚለውን ብትጠቀሙ recommend ያደረጉት እነሱ ምን ምንድን ነው የሚለውን ወደ NFT ልውሰዳችሁና Telegram wallet እንዲሁም ደግሞ Tonkeeper፣ TON Space ን ብትጠቀሙ አሪፍ ነው ብለዋል። ሌላ wallet secure አይደሉም እና ያን ያህል ለምሳሌ Bitget፣ Bybit እነዚህን ባትጠቀሙ ይመረጣል። እነዚህ በጣም secure ናቸው ብለው Bitget wallet አሁን ያን ያህል secure አይደለም። ስገዛ የሆነ ሌላ ነገር እንትን ይላል። እዚህ ቦታ ላይ ነው እንግዲህ transaction ኑ እንዲፋጠን ያልኳቸው ይሄ ነው። Please notice ብለው important ብለው እንደምትመለከቱት 1.1 plus ቶን ቢኖራቸው transaction ኑ ይፋጠናል ብለው fast transaction እንዲኖር ያደርጋል ያሉት ይህንን ነው። እንዴት እንደሆነ process ኡንም እዚህ ቦታ ላይ እያንዳንዱን process ከ open ጀምሮ እንዴት እንደምትገዙ የመጀመሪያ የቴሌግራም app ኣችሁን የ X Empire ን ትከፍታላችሁ እያለ ይሄን አሁን ያልኳችሁን ነው የሚያስረዳቸው። እስከዚህ ቦታ ላይ ያለው 0.06 ቶን እንደሆነ ያለውን ሁኔታ ነው የሚያስረዳው እስከ 6 ድረስ። 6 ላይ ደግሞ መሸጥ እንደምትችሉ በኋላ ዋጋውን token ኑ ከ token ኑ በፊት launch ሲሆን ዋጋው even 0 ሊሆን ይችላል አሁን የገዛችሁት NFT፣ ነገር ግን በኋላ ላይ ሊጨምር እንደሚችል የተናገሩት ነገር አለ። አጠቃላይ እዚህ ቦታ ላይ በደንብ ይህንን ማንበብ ትችላላችሁ። ቪዲዮ በጣም እንዳይረዝም ማለት ነው። እንደገና useful to know፣ ልታውቁት የሚገባው ጥሩ ነገር ብለው እንደምትመለከቱት አሁን ያልኳችሁ the most popular and secure app Telegram wallet እና Tonkeeper እንዲሁም TON Space ብለው እዚህ ቦታ ላይ ይሄንንም ተናግረዋል ማለት ነው። በዚህ መልኩ ስለ X Empire።